ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ቀናዎትን በሳቅ ይጀምሩ፣ ፈታ ዘና ብሉ፣ የምን መጨናነቅ አቦ ፈታ ብሉ የሚለው ፕሮግራማችን ተጀምሯል ማለት ነው። ቪዲዮን ከመጀመራችሁ በፊት like አድርጉ፣ እንዲሁም እናንተ ፈታ ብላችሁ ፈታ ካደረጋችሁ ደግሞ ለሌሎች share አድርጉላቸው። ቀጥታ ወደ ቪዲዮ እንገባለን።
I know it's not.
No, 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 no.
አመታቱ ግን ተመችቶኛል። ነገር ግን አሰቃያችሁት ይህን ሰውዬ፣ እንዲህ ይዘው ያስበሉታል እንደዚህ ሰዎች። ውሻ ነክሷችሁ ያውቃል? ውሻ ነክሷችሁ ያውቃል? እኔ አባሮኝ ያውቃል፣ ግን ነክሶኝ አያውቅም።
哎呦我的妈！
እርግጠኛ ነኝ አፉ ይሸታል ማለት ነው። ቀጣዩ በጣም ፍርስ የሚያደርግ ነው፣ የወንዶች ነገር ነው። እስኪ እንየው።
አልኩ እሷ።
እሺ።
ከዛ በኋላ የላይ ልብሶ አወጣ።
እሺ።
ከዛ በኋላ ጡት ማሻሻ አወጣ።
እሺ።
ከዛ በኋላ ያረጋችሁ ቀምሶ አወጣ።
እሺ።
ቀምሶ አውጥቼ ፓንቶ አወጣ።
እሺ።
ፓንቶ ካወጣ በኋላ ልክ ላረግ ስል እናቷ መጣች።
አስወጣና ቀጥል።
እንዴ እንትን ላደርግ ስል እናቷ መጣች አላለም። እኔ ያሳቀኝ ይሄኛው ነው፣ አዳማጩ ማለት ነው። እንዴት እንደሆነ ማለት ነው። እንዴት እንደሆነ።
እንዴት ናችሁ?
እንዴ ሰውየው ሰላም ሰላማችሁ?
Hi. Hi.
እንደሱ ነው የሚያምርብሽ። እስቲ የሆነ ነገር ንገሪኝ።
ምንድን ነው የምነግርህ?
ከበርገር እና ከሽሮ ምንድን ነው የሚሻልሽ?
ሽሮ። Sorry.
እኮ ሽሮ ነው የምትወጂው። ሌሎች ሰዎች አራዳ መሆናቸው ሽሮ ሳሮን አትወድም ምናምን እያሉ ሊፎግሩ እኮ ነው። አንተስ ከበርገርና ከሽሮ ምንድን ነው የሚሻልህ?
ግን የትኛው ነው የሚጣፍጠው?
Excuse me.
ተረጋጊ ሳሮን። ሁሉም ሰው እንዳንቺ ሽሮ አይወድም እኮ። አንተ ግን አይደብርህም? አሁን በርገር ይጣፍጣል ብልህ በርገር ልመርጥ ነው ሽሮ ላይ ጨከነ?
እኔ መሮኛል። ነገር አፈልገኝ brother።
አረ ሰው ቢሰማ ምን ይልሃል? እኔ እኮ ላንተ ብዬ ነው። ይኸው እኮ ካሜራ አለ እዚህ ጋር። ዝም ብለህ ቢያንስ ለካሜራው ሽሮ በል።
ሽሮ።
በነገራችን ላይ ይሄ ልጅ የሚያስመስላቸው ነገሮች በጣም ነው የምወድለት ማለት ነው። እና ጎበዝ በርታ።
Are you ready?
Yeah, I'm ready.
All right. Oh shit!
እንዴ ማነው ጥፋተኛው? አሁን ይሄ ጥፊ ይገባው ነበር ማለት እሷ ናት አይደል እንዴ የከፈተችው እንዳይላት። መጀመሪያም እንዳይ ነበረ እኮ እንደዚህ ጡቷን እያሳየችው ራሷ ነች ያሳየችው። ደግሞ ወንድ አይደል እንዴ? ስለዚህ አይፈረድበትም። ግን ምስኪን ጥፊ ቀመሰ። አስተያየት ነው ያሳቀኝ። Oh my God. Okay፣ ቀጣይ በጣም ያሳቀኝ ነው። ፍጹም አለበት። በጣም አስቆኛል። እስኪ እንየው።
አይ ይዣለሁ፣ ስጨርስ ጠራውታል።
አሮጊት መሰልኩህ እንዴ? በእድሜ አንስ እንደሆን ነው እንጂ ከአንተ አልበልጥም።
እሺ ይቅርታ፣ ስጨርስ እጠራውታሻለሁ፣ እጠራሻለሁ። ይልቅ ለራስሽም ለእርሶትም ማነው ለራስሽም ጠጪ።
Oh my God.
እኔ ሽጉጥ ነው የምጠጣው እንደ አፄ ቴዎድሮስ።
አይ ጉድ፣ ያስቁኛለሽ። ማነው ታስቁኛለሽ።
Okay፣ ቀጣይ የምናየው ደግሞ በዚህ 2 ሳምንት ፍርስ ስልበት የነበረ ቪዲዮ ነው። ሁላችሁም አይታችሁታል ብዬ ተስፋ አድርጋለሁ። ይህንን ቪዲዮ ያልተቀባበለው ሰው የለም። በጣም ብዙ ሰዎች ተቀባብላችሁታል። ለማንኛውም እንየው እስኪ።
ተቀቡ ሻምፖ እንደዚህ ነገር ተቀባቡ አላልንም እኮ እኛ። በፌስታል አርገሽ ከፌስታሉ ላይ ደግሞ ካልሲ አርገሽ ብትኝ ምን አለበት? እግርሽ ቢለሰልስ ምን አለበት? አልጋ ላይ በሚወጣበት ጊዜ መከራ ነው የሚያጋጥመው። መከራ ተረከዙ ድድር ጥጥር ብሎ እንደ አንድ ነገር እንደ ጦር ነው የሚዋጋው። ጥጥር ድንጋይ፣ ይሄ እንዲህ ድንጋይ ተረከዟ ድንጋይ ላይ ትፈትገዋለች፣ በ slipper ትዞራለች። ምን አለበት ሽፍን ጫማ አርገሽ በየመንደሩ በየሰፈሩ ብትዞሪ ምን ችግር አለ? At least ሸራ ጫማ፣ ወደ ውጭ ሲወጣ ሸራ ጫማ ይደረጋል። የእግር ልስላሴ እኮ መሰረታዊ ነገር እኮ ነው። አብዛኛውን የኢትዮጵያ ሴቶች ተመልከቱ እስቲ። እስቲ ጫማሽን አውልቂ በላት፣ ተረከዟን ይኸው እስቲ ተረከዟን፣ በዚህ በኩል ያለው በጀርባ በኩል ያለው ተረከዟን እንደ ጦር ነው የሚዋጋው። ደድሮ ድንጋይ በለው እንደ ጦር የሆነ ነገር የሆነ አልጋ ላይ የሆነ ነገር ራሱ እየሰራህ እያለ ከእሷ ጋር የሆነ አሎሎ የተጫነበት ያክል እኮ ነው የሚሰማ እግሯ ላዩ ላይ ሲወጣብህ። ልስላሴ ያስፈልጋል። ልስላሴ።
በጣም ነው ያሳቀኝ ማለት ነው። በእለቱ ማለት በሰዓቱ በጣም ነው ያሳቀኝ። በቲክቶኩን ራሱ አጨናንቆት ነበርና በጣም ነው የሳቅሁት እጅግ በጣም ማለት ነው። እውነቱን ነው። በነገራችን ላይ ሀገር እኔ ራሱ ኢትዮጵያ ሳለሁ ከ slipper ውጭ ሌላ አልለብስም ማለት ነው። ሁሌም slipper ነው የምለብሰው። በጣም ነው ደስ የሚለኝም የሚመቸኝም ቀላልም ስለሆነ ማለት ነው። እና ሸራ ምናምን ነገር ረም በወጣኝ አልለብስም ማለት ነው። በተለይ ሽፍን ጫማ የሚባል ነገር እንደውም አልወድም ነበረ በፊት። ግን ተረከዜ ምናምን እግሬ ፍርክስክስ ብሎብኝ አያውቅም። ግን እውነቱን ነው፣ አብዛኛው ሰው ተረከዛቸው በጣም የተፈረካከሰ ምናምን ነገር ነው። እንደውም 50 ሳንቲም ይደብቃል ይባል ነበረ። ይመች bro። ለማንኛውም ፈታ አድርገና ወደ ቀጣዩ እንሄዳለን።
እከ ምን ሆነህ ነው ያኮረፍከው?
ባለፈው ጊዜና ለቤተሰቡ ሁሉ ስጦታ ገዝተህ ስትሰጥ ለእኔ መች ሰጠኸኝ?
እና ለዚህ ነው ያኮረፍከው?
ለምን አላኮርፍም?
አንተ ደግሞ ያረከውን ኮፍያ ነው ያረለው እንደ ገዛሁልህ። ባይሆን ቡና ልጋብዝህ፣ ግን ፈገግ ካልክ ነው። አዎ እንደሱ ነው የሚያምርብህ። እንካ ቡናውን ጠጣ። ግን ውስጡ ትንሽ መርዝ አለው። አዎ በቃ መሞትህ አይቀርም።
ዘራፍ አካኪ ነው እንዴ?
ዛሬ ቀልድ ነው። ትንሽ ቀልድ አይገባም እንዴ? ገናኝ ነበር እኮ።
አንተ ከፍ ብያለሁ ብለህ ክፉ አትናገር፣ ነግሬሃለሁ።
እከዬ ማለትም ንብረት ኮሮና ቫይረስ ይዞት ነበረና ነገር ግን ድኖ ለህዝብ ተቀላቅሏል ማለት ነው። ስለዚህ እንኳን ደስ አለህ፣ እንኳንም ተረፍክ ወንድማችን፣ በጣም ነው የምንወደህ። ቀጣይዋ ኢትዮጵያዊ የሆነች እህታችን አረበኛ ተናጋሪ ነች። በጣም ነው የምታስቀኝ ማለት ነውና ምን እንደምትል ጉድ ስሙ፣ ጉድ ስሙ።
كل ما تتزوجين رجال تعبت انا اقول لهم خليه اكبر منك يكون 5 سنين 6 سنين حتى لو 10 سنين ماكو مشكلة. ليش نحن حريم حتى لو صغار ما في مشكلة. هذيل ريايل حش كبرهم كل ما كبروا عقلهم صغير صغير عقلهم. حريم حتى لو صغيرة ما شاء الله عليها تقدر تمشي امورها. حريم رجال لا تختارين هو حلو لونه ما راح يسوي لك شيء، شكله ما راح يسوي لك شيء، مو عصر ما تشربين، عرفتي؟ هذه حلو حبيتي وجنيتي عليه وتزوجتي بعد شهرين بيروح عنك، بتحبه غيره. ليش؟ هذيلي حلوين ريال بس حق التصوير، بس حق الصورة، مع انهم فايدة داخل البيت ما يعرفون يمشون امورهم عشان تدرين. بعدين انت يوم تختارين رجال دائما تكونين احلى منه بالشكل.
My God ገደለቻቸው።
اذا خذيتي رجال احلى منك بتاخده واحدة، يعني كل بيت بيروح.
رجال حلو بس حق تصوير ብላለች። Oh my God ገደለቻቸው። እንዴት እንደምትናገር፣ እንዴት እንደምትናገር ደግሞ አረበኛዋ ፓ ፓ ነው አባቴ አረበኛዋ ማለት ነው የሌለ ማለት ነው። ቀጣዩ ደግሞ የሴቶች ተራ ነው። ሴቶች ጉዳችሁን ስሙ ምን እንደሚል ማለት ነው። ማን ነው እሱ? እናያለን።
ችግሩ ምንድን ነው? ይቀናሉ ሴቶች። አሁን የሆነች ግን እዚህ ላይ ቢያመጣ ይቀናሉ። ቅናት ነው የበዛ። ቆንጆ ሴት ሲያመጣ ይቀናሉ። ስለሚቀኑ ሴቶች እኔን በጣም የሚያፈቅሩኝና እኔን ለማግባት የሚያስቡ ብዙ ሴቶች አሉ። በጣም ከመጠን በላይ ከ plane አብራሪ እስከ እግር አጣቢ፣ ከእግር አጣቢ እስከ ኢንጂነር፣ ከኢንጂነር እስከ ዶክተር፣ ከዶክተር እስከ ቤት አጣቢ፣ ከቤት አጣቢ እስከ መኪና ነጂ ነው የሚያፈቅሩ ሴቶች። እንደዚህ አይነት ሴቶች ነው የሚያፈቅሩ። ተራ ሴት አይደለም። ለዚህ ነው ምን ይታወቃል፣ አንድ ጊዜ plane የምታበር chick ልታጋጥመኝ ትችላለች። አንድ ጊዜ ምን አለው ቁጭ ብዬ አልጋ ላይ ተቀምጬ እየፈሰው የምታስበልን ሴት አታጣም ብዬ ነው እስካሁን ድረስ ታግዤ ተቀምጬ ነው አለሁት። አላገባሁም፣ ጓደኛ የለኝም፣ girlfriend የለኝም፣ እግር የለኝም፣ ስቅል የለኝም፣ ሜሻ የለኝም። ሁሉንም ነገር ታግዤ ነው አለሁት። እነሱ ከጂጂ ጋር አውርቶ ጃፈር ኦሮሞን እንጂ አማራን አላገባም። እኔ እናቴ ትሙት ነው የምላችሁ። ይኸው በእናቴ ምልላችኋለሁ። አማራም ትሁን ስልጤ ዳውሮም ትሁን ጎንደርም ትሁን አፋርም ትሁን ለእኔ ጥሩ ትሁን፣ ለእኔ ጥሩ ስነ ምግባር እኔን የምታከብረኝ ጃፊቲ ስትገባ እኔ ከስራ ቦታ ስገባ ወተት አፌ ላይ የምደፋብኝ፣ ጠዋት ስወጣ ጁስ ሰርታ
ምን ዳይፐር አልቀየርኩም አለ።
ጠዋት ስነሳ ፊቴን አልጋ ላይ የምታጥብልኝ፣ ጠዋት ስነሳ ፊቴን አልጋ ላይ የምታጥብልኝ፣ ማታ ስመለስ ጫማዬን አውልቃልኝ እግሬን የምታጥብልኝ፣ በሎሽን የምታሸኝ፣ የምሬን ነው የምላችሁ።
በሎሽን የምታሸኝ።
ቆይ አንተ ሚስት ነው ሰራተኛ ነው የፈለግከው? ይቀልዳል እንዴ?
ጸጉሬን መስመስ የምታደርግልኝ፣ ምንድን ነው ጺሜን የምትኮረኩምልኝ፣ ሰንፈራ የምትቀባ፣ ሜካፕ የምትቀባል።
አረ ሜካፕ ወንድ አይቀባም።
ቀበኝ። በዛ ላይ ስምንት ጊዜ አንድ ጉርሻ፣ የእሷ አንድ ጉርሻ ከፊቴ ውስጥ ከአፌ ውስጥ ሳያልቅ ሁለተኛ ጉርሻ፣ ሶስተኛ ጉርሻ አንደኛ ከአፌ ውስጥ ሳያልቅ የምታጎርሰኝ፣ ስምንት ጊዜ ተሽከርክራ 11ኛ ላይ የምትፈሳ፣ ጥሩ ጸባይ አላት።
ስምንት ጊዜ ተሽከርክራ 11ኛ ላይ የምትፈሳ አላለም። ይችማ የጦር መሳሪያ መሆን አለባት እንዴ! ቆይ አንተ ሰራተኛ ነው ወይንስ ሚስት ነው የፈለግ? ይቀልዳል እንዴ? እንደዚህ አይነት ሰው ቢገኝ ማን ይጠላል? ያሟል እንዴ? እኛ እንፈልጋለን። እንደዚህ አይነት ሰው ከተገኘማ ማን ይጠላል? ሴትም ሆነ ወንድ ትጠላላችሁ እንዴ? ሴቶችዬ ትጠላላችሁ? እህቶች መቼም እንጠላለን አትሉኝም ካላበዳችሁ ማለት ነው እንዴ? ጭራሽ ስምንት ጊዜ ተሽከርክራ 11ኛ ላይ የምትበዛላለን። ሆ ለማንኛውም ፈታ አድርገናል። ይመችህ። አላረፍ ያለ እጅ አሬ ጠነቁላል አለ ያገሬ ሰው። ምን አለ ቢቀርብህ እንዴ? ግመል አደረጋት ወይንስ ፈለስ አደረጋት? ላም ናት ነው ወይንስ በሬ ነው? እሷ ላይ እወጣለሁ ብሎ ደግ ሆነሃል።
يا ماما.
أيوة.
أتي ماش؟
إن شاء الله بكرة. يا سا.
أيوة.
جيبي معي.
إن شاء الله بكرة أتي معي بعد.
Yes፣ እውነት ነው። አሰሪዎቻችሁ ደሞዝ ስጡን ነው ሲሏችሁ የዛሬ ወር፣ ነገ፣ ከነገ ወዲያ ምናምን የሚሉ ከሆነ እናንተም ሲያዟችሁ ደሞዜ ሲመጣ ነገ ደሞዜ የምትሰጨኝ እኔም ነገ እሰጥሻለሁ፣ ደሞዜን ስትሰጨኝ እሰራለሁ። ደሞዛችሁን የማትቀበሉ ከሆነ ደግሞ አለመስራት ማለት ነው። አንዲት ልጅ አለች፣ በጣም ነው ማደንቃት። በጣም ጀግና ልጅ ነች። አሰሪዋ ችግር አለባት። በየወር ደሞዝ አትሰጥም። ብትሰጥም እንኳን በብድር መልክ ተወስደዋለች ማለት ነው። አንዴ 10 አንዴ 5 እያለች የወር ደሞዛን ትወስደዋለች። እና ቀጣይ ወር ካልሰጠቻት ስራ አትሰራ፣ የሚበላት በላ ስራ አትሰራ። ደሞዜን ፊቴ ላይ ቁጭ ቆጥረሽ ቁጭ አድርጊልኝ፣ የዛን ጊዜ ስራ እሰራለሁ፣ አለበለዛ አልሰራም ነው የምትላት ማለት ነው። በጣም ጎበዝ ልጅ ናት፣ ምንም አይመስላትም። እና ይሄን ትምህርታዊ ነገር ነው። አሰሪዎቻችሁ ደሞዝ ሳይሰጧችሁ እናንተ ፊታችሁ ላይ በደስታ ተሞልቶ የምትሰሩ ከሆነ እንደ ጅልና እንደ ሞኝ ነው የሚያዩዋችሁ ማለት ነው። ስለዚህ እህቶቼ ትምህርት ውሰዱ።
ሴት ጋር ያድረ ማታ ደግሞ አልታጣብክ እንደ እማክ እማክ የምትለው ቅርናታ እናሽን ተነሽ አትታጠብ እንደ ደግሞ ስማ፣ ከዚህ በኋላ ሴት ወይ እኔ ትመርጣለሽ?
እሺ ስማ፣ እንዴት ማልመርጥ?
ማን ትመርጣለህ አሁን?
በአንቺ እሷ ነው እንጂ የምመርጠው።
ደግሞ ስማ፣ አይተችልም። አቤት ወይኔ ቁመና እናቴ፣ ወይኔ እናቴ።
አይ ወንዶች። መስቀያ ነች ልጅቷ።
ደፋ ትረክረካችሁ። በቃ ሁለታችሁም ተደፉ።
Oh my God፣ እነዚህ ልጆች በጣም ነው የሚያስቁኝ ማለት ነው። በጣም ነው fun የሚያደርጉኝና ቀጥሉበት። አይ ወንዶች ሴት ሲያዩ እንደ ጭራሽ እኔ ልደፋ እኔ ልደፋ አሉ እኮ፣ ሁለታችሁም ተደፋ አለቻቸው። እሷ ደግሞ ኧረ ተይ ጥሩ አይደለም። Well እንግዲህ ክቡራን ተመልካቾቻችን፣ ክቡራን አድማጭ ተመልካቾች፣ ቀኖትን በሳቅ ጀምሩ ፈታ በሉ የሚለውን ፕሮግራማችን በዚሁ ጨርሰናል ማለት ነው። እንግዲህ ፕሮግራሙ ከተመቻችሁ መጀመሪያ ስትጀምሩ like በማድረግ ጀምሩ። በፕሮግራሙ ፈታ ዘና እንዳላችሁበት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየና በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ቻው።